ኧረ ዝና፣ ኧረ ዝና ግፍህ፣ ኧረ ዝና፣ ኧረ ዝና፣ የዝና ግፍ እንግዲህ ሴት ልጅ በአሁኑ ሰዓት መገረፍ በቀረበት ዘመን ወይ ዝና። ሉላን እንግዲህ ልብስሽን አውልቂ በማለት በቀበቶ ገርፏታል ማለት ነው። ወይኔ ወይኔ ሉላዬ ብርታቱን ይስጥሽ። ዝና እንግዲህ ሉላን እያሰቃያት ሳለ ሞገስ ሉላ አስቀድማ በር ዘግታባቸው ነበረ፣ ዝና እንዳያያቸው ማለት ነው። በሩን ከፍቶ ሊወጣ ሲል እንግዲህ ትንሽ የእቃ ድምጽ ይሰማል ማለት ነው። ዝና ሉላን እንግዲህ መግረፉን በማቆም ምንድን ነው እዚህ ቤት ሰው አለ እንዴ? ቅድም ያየኋት ልጅ ማነች ብሎ ይጠይቃታል ማለት ነው ሉላን። እንግዲህ ወዴት ነው የሚያመራው? ወደ ሰማበት ድምጽ ያመራል ማለት ነው። ምሳሌ እንግዲህ አባቷ ከውጪ እንደመጣ ትምህርት ቤት የቤት ስራ ተሰጥተው ስለነበረ አባዬ ለፈጣሪያችሁ ደብዳቤ ጻፎ ብላ የአማርኛ አስተማሪያችን አዛናለች ስትል ነገረችው ማለት ነው። ብሩኬም እንግዲህ ለምንድን ነው ታዲያ ለፈጣሪያችሁ ደብዳቤ ጻፉ ያለቻችሁ ምክንያቱ ምንድን ነው ብሎ ጠየቃት። ብሩኬም እንግዲህ በመቀጠል ምሳሌ ምን ብለሽ ታዲያ የቤት ስራውን ሰራሽ? ምን ብለሽ ጻፍሽ ለፈጣሪ ሲል ጠየቃት። ምሳሌም እንግዲህ ቆይ ላምጣና ላንብብልክ ብላ ወደ መኝታ ክፍል ገባች ማለት ነው። ብሩኬም እንግዲህ ልጁ የጻፈችውን ምሳሌ የጻፈችውን ደብዳቤ ለመስማት በጉጉት ላይ ነው ማለት ነው። ምሳሌም እንግዲህ የጻፈችውን ደብዳቤ ይዛ መታ ምሳሌ እስኪ ለፈጣሪ የጻፍሽለትን ደብዳቤ ጀምሪ አንብቢልኝ ሲላት ጠየቃት ማለት ነው። ምሳሌም እንግዲህ ለፈጣሪ የጻፈችው ደብዳቤ እኔ ምሳሌ ብሩክ አንድ ጥያቄ፣ አንደኛ አገራችንን ሰላም አድርግልን፣ ሁለተኛ ደግሞ ማህሌትን እንዲሻለት አድርግልን፣ ሶስተኛ ደግሞ እኔንም እንዲሻለኝ አድርግልኝ ብዬ ለፈጣሪ ደብዳቤ ጽፌያለሁ አባዬ፣ ይሄንን የጻፍኩለት ለፈጣሪ ደብዳቤ ስትል ነገረችው ማለት ነው ለብሩኬ። ብሩኬን በጣም በመገረም ይህም በማለት እንግዲህ ምሳሌ ደብዳቤዋን አንብባ ትጨርሳለች ማለት ነው። ብሩኬም እንግዲህ ያደርግልሻል የኔ ልጅ ሁሉንም የጠየቅሽውን ያደርግልሻል ብሎ መለሰላት ማለት ነው። ዝናም እንግዲህ ሉላን በማሰቃየት ላይ ይገኛል። ነገር ግን በሰማው ኮሽታ ተጠራጥሮ ሉላ ወንድ አስገባሽ እንዴ በማለት ሽጉጡን ላጥ አድርጎ አቀባበለ ማለት ነው። በመቀጠልም እንግዲህ ሉላ አዲስ ባህሪ እያየሁብሽ ነው፣ እስኪ ወድሃለሁ በይኝ፣ እስኪ አፈቅርሃለሁ በይኝ በማለት ያስገድዳታል ማለት ነው ሉላን። እንደዚህ ካለችው በኋላ እንግዲህ ቀጥታ ያመራው ወደ ተዘጋው ክፍል ነው ማለት ነው። ዛሬ እዚህ ቤት ጉድ ይፈላል በማለት ሽጉጡን ይዞ ሄደ ማለት ነው። ዝናም እንግዲህ የተዘጋውን ክፍል ከፍቶ ሲያይ ማንም የለም፣ ምንም የሚያገኘው ነገር የለም። ዛሬ ከዚህ ቤት ሬሳ ነው የሚወጣው፣ ሉላ ተነሽ በሩን ቆልፊው በማለት ያስገድዳታል ማለት ነው። ሉላም እንግዲህ ያው ሞገስና ዳጣን ቤት ውስጥ ስለቆለፈችባቸው በጣም እየተንቀጠቀጠች ነው። በጣም እየፈራች ነው ያለችው። ነገር ግን በሩን ተነሽ ቆልፊ ባላት ሰዓት አይ አልቆልፍም ብላ ስትመልስለት እንዲህ እንዳላጣፋሽ ብሎ በሽጉጡ ዛተባት። ዳጣና ሞገስም እንግዲህ በጭንቀት የሚሆኑት የሚወጡበት የሚገቡበት ግራ ገብቷቸዋል ማለት ነው። ዳጣ እንግዲህ አልጠበስኩም፣ ሀብታም አልሆንኩም፣ እኔ መሞት አልፈልግም እያለች በጣም እየተወራጨች በጣም እየጮኸች እየተጨነቀች ትገኛለች። ወይኔ ጉዳይ ይላል ሞገስም እንግዲህ። ዝና እንግዲህ ሉላን መኝታ ክፍል ይዞ ገብቶ ጥያቄ ጠይቃት፣ ዛሬ ከቤት ወጥተሽ ነበር አይደለ ሲል ጠይቃት ማለት ነው። ሉላም እንግዲህ በፍርሃት በሞላው አንደበቷ አልወጣሁም ትለዋለች። እሱም መቼ ነው የምታምኘው ይላታል። ምንሆን ስትለው የኔ መሆንሽን ይላታል ማለት ነው። ምሳሌዬ እንግዲህ ማህሌትን ልክ እንደ ትልቅ ሰው ቁጭ ብላ እየጠየቀቻት ነው። እሷ ግን የምትመልስላት መልስ ከእሷ የማይጠበቅ መልስ ነው ማለት ነው። እግርሽን አልተሻለሽም እማዬ ባለቻት ሰዓት አባትሽ ነው እንደዚህ ያደረገኝ፣ እንዴት ነው የሚሻለኝ ትላታለች ማለት ነው። ምሳሌም እንግዲህ አባዬ እኮ ተናዶ ነው የመታሽ እና አሁን አልተሻለሽም አለቻት ማለት ነው። ወይ ማህሌት አንቺ ክፉ ሴት! በቀጣይ ምን ትላታለች? ምሳሌ ግን መቼ ነው የምትሞችው? ህይወቴን እኮ ሲኦል አደረግሽብኝ፣ መቼ ነው የምትሞችው? ትላታለች ማለት ነው። ምሳሌም እንግዲህ አባቷ በሚላት ነገር ሁሌም ጠንካራ ናትና አባዬ እኮ አትሞችም ብሎኛል፣ ለምንድን ነው የምሞተው? ትላታለች ማለት ነው። ማህሌትም እንግዲህ እሱ አባትሽ እንጂ ፈጣሪ አይደለም፣ ስለዚህ ትሞቻለሽ፣ መሞትም አለብሽ ትላታለች ማለት ነው። ምሳሌም እንግዲህ ያው እየተመላለሰቻት ነው ማለት ነው። የእኔ ጀግና ምሳሌዬ፣ ቅድስትዬም እኮ አትሞችም፣ ትድኛለሽ፣ ትታከሚያለሽ ብላኛለች፣ ስለዛ አልሞትም ትላታለች ማለት ነው። ማለትም እንግዲህ የክፋት ጥግ እያሳየቻት ነው ማለት ነው። ለምሳሌ እንደውም አይገርምሽም እንዳታለቅሽባቸው ብለው ነው እንጂ እንደውም ተኝተሽ ሞተሽ ነው የምትገኘው አይገርምሽም ትላታለች ማለት ነው። ምሳሌም እንግዲህ አልሞትም እሺ ፈጣሪ ያለኝ እንደው አልሞትም ትላታለች ማለት ነው። በዛ አጋጣሚ ማህሌት እኔ እንጃ ለልጅ ያላት አመለካከት ወይኔ ጉዴ! ወይ ዝና፣ አረ ዝና፣ አረ ጥጋብክን በልክ አድርገው። ዝና እንግዲህ ሉላን እያሰቃያት ይገኛል። ሰሞኑን ደግሞ በቃ መንፈሴ በጣም ጸብጸብጸብ እያለኝ ነው። የሚጣላኝ ሰው እፈልጋለሁኝ። እንደ በስለት አናቱን ብርቅስ አድርጌው የሰፈር አሮጊቶች በሙሉ ወይኔ ምን ሆኖ ነው፣ ምን አድርጎት ነው፣ ምን ተፈጥሮ ነው ሲሉ ማየት እፈልጋለሁ። በዚህም ፖሊስ በዚህም አሮጊቶች በቃ ምን ተፈጥሮ ምን አድርጎት ነው ወይኔ ገደለው ሲሉ ማየት እፈልጋለሁ። ወይኔ ዝና እያለ እንግዲህ ሉላን እያሰቃያት ይገኛል ማለት ነው። እንግዲህ ሉላ እየጠነካሬውን ይስጥሽ፣ ሌላ ምንም አይባልም። ዳጣም እንግዲህ ስሙ ማን ነው የሚባለው ብላ ትጠይቃለች ሞገስን ማለት ነው። ሞገስም እንግዲህ ስሙ ዝና ብዙ ይባላል ሲላት ደነገጠች ማለት ነው። ዝና ዝና ነው እንዴ ብላ ትጮዋለች ማለት ነው። እንዴ ታውቂዋለሽ እንዴ ሲላት እንዴ ትምህርት ቤት የሚወራው እኮ ስለ እሱ ነው፣ እጁ ላይ ሰው አይበረክትለትም። ወይኔ ጉዴ በቃ አለቀልኝ ዛሬ ሞትኩኝ ማለት ነው በማለት ታለቅሳለች ማለት ነው። ዳጣዬ እንግዲህ በርታ በይልኝ።
ዝናም እንግዲህ ሉላን ስልክሽን አምጪው ብሎ በጠየቃት ሰዓት አልሰጥህም ብላ መለሰችለት። ለምንድን ነው የማትሰጭኝ በማለት ጠየቃት ማለት ነው።
እንግዲህ ስልኩን በራሱ ፍቃድ ወስዶ ምንድን ነው ያልሽው ብሎ በጥፊ አደረገማት ማለት ነው። ወይኔ ሉላዬ፣ ወይኔ ፊትሽ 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 በጥፊ ያቃጠላት እናንተ። እንግዲህ በጥፊ ከመታት በኋላ ስልኳን ለመክፈት ቢሞክር pattern ኡን ቀይረው ስለነበረ አሊከፈት ብሎታል ማለት ነው። እና እንቺ ክፈችው ከመቼ ነው የቀየርሽው pattern ኡን ብሎ ክፈች ሲላት አልከፍትም በምትለው ሰዓት ከመቼ ነው ቆይ አንቺ ጸባይሽ እንደዚህ የተቀየረው? ዛሬ ምን ሆነሻል? የደበቅሽው ነገር አለ እንዴ? በማለት ይጠይቃታል ማለት ነው። ዝና ሴት ገደለ ልታስብኝ ነው እንዴ? ክፈቺ ብዬሻለሁ ክፈቺ ይላታል ማለት ነው። ሉላም እንግዲህ እስኪ ግደለኝና አሳየኝ፣ ከዚህ ዓለም ገልግለኝ፣ ከዚህ ስቃይ ብሞት እመርጣለሁ ትለዋለች ማለት ነው። Pattern ኡን መክፈት ያልፈለግሽው ሰሞኑን የምትጻጻፊው ነገር አለ ማለት ነው። ስለዚህ ክፈቺው፣ ዛሬ እዚህ ክፍል ጉድ ይፈላል። ስለዚህ ክፈቺው አልኩሽ፣ ክፈቺው፣ ትዕግስቴን እየተፈታተንሽኝ ነው አለት ማለት ነው። ዝና አረ ዝና ተው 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 ተው፣ ክፋት ግን በልክ አድርገው። ሉላም እንግዲህ በድንገት ካልጋው ላይ ብድግ ብላ ሮጣ ትወጣለች ማለት ነው ከክፍሏ ስልኳን ሳትከፍትለት ማለት ነው። ዝናም እንግዲህ ያመለጠችው መስሎት ሮጦ ሲከተላት ቆማለች ማለት ነው። በዛ አጋጣሚ ሞገስና ዳጣ እንዲወጡ መንገድ እያመቻቸችላቸው ነው ማለት ነው። ዳጣዬም እንግዲህ ሽንት ቤት ነበረና የተደበቁት ወደ ክፍል ይመለሳሉ ማለት ነው። አሁን ከዚህ ወጥተህ ብታመልጥም ከዝና ብዙ አታመልጥም። ስለዚህ ሀብትህን ለምን ወደ እኔ በስም ያታዞርልኝም ትለዋለች ማለት ነው ሞገስን። ሞገስ ደግሞ እኔ መሞት አልፈልግም ሳልበላማ አልሞትም ይላታል ማለት ነው።
ሉላም እንግዲህ ዝናን ግደለኝ ግደለኝ፣ እንደውም ከዚህ በኋላ በዚህ ስቃይ ውስጥ መቆየት አልፈልግም፣ ግደለኝና ገላግለኝ በምትለው ሰዓት ሽጉጡን እንግዲህ አንገቷ ላይ በመደቀን ይሄን ሞገስ የሚባለውን ሰውዬ ካረሳሽ መሞትሽ አይቀርም ብሎ እያሰቃያት ይገኛል ማለት ነው። በስተመጨረሻም እንግዲህ ዝና ሞገስና ዳጣ የተደበቁበትን በር ከፍቶ በመግባት ዳጣም ብቻ ያገኛል ማለት ነው። እንግዲህ ዳጣ ሲያቀባብልባት ምን ልታደርገኝ ነው? ፈጣሪን እንዳትገለኝ እንዳትገለኝ የበሽታ አይነቶችን ትጠቅሳለች ማለት ነው። ሸልምጥማጥ አለብኝ፣ ምን አለብኝ፣ ምን አለብኝ በመቀበጣጠር ማለት ነው። አይ ዳጣ እየተጨነቀች እና ዳጣ እንግዲህ ኩላሊት አለብኝ፣ ካንሰር አለብኝ፣ ኮሎራ አለብኝ፣ ጉበት አለብኝ ያላለችው ያላለችው ያልቀባጠረችው በሽታ የለም ማለት ነው። ዝናም እንግዲህ ምን አባሽ ትሰሪያለሽ እዚህ? ለምን ገባሽ እዚህ? ምን ልትሰሪ ገባሽ? ማነሽ አንቺ ብሎ ሲጠይቃት ሉላን ጠይቃት የአክስቷ ልጅ ነኝ፣ እህቷ ነኝ፣ ዘመዷ ነኝ በቃ ቀበጣጠረች ማለት ነው። እና ለምን ተደበቅሽ ባላት ሰዓት አውሮፕላን ታውቃለህ በመስኮት እያየሁ ነበር ሲያልፍ ምናምን ስትለው ሊያምናት አልቻለም እና ጎትቶ እጇን ይዞ ወጣ ማለት ነው። ዳጣም እንግዲህ አራድዬ ስለሆነች ሉላ ንገሪው፣ የአክስትሽ ልጅ እንደሆንኩ ንገሪው በማለት ጠይቃታለች ማለት ነው። ሉላም እንግዲህ ፍርሃት በተሞላበት አንደበቷ አዎ ለእሷም text አድርጌላት ነበረ የአክስቴ ልጅ ናት ትለዋለች ማለት ነው። እና የአክስቷ ልጅ ብትሆኝ እዚህ ምን አባሽ ፈልገሽ መጣሽ? ምን ልትሰሪ መጣሽ? ሲላት ዳጣም እንግዲህ እንዴ ራሴን ላጠፋ ነው ስትለኝ እየሮጥኩኝ መጣሁኝ አለችው ማለት ነው። ከዛ ዝና እንዳትገለኝ፣ ዝና ብዙ እንዳትገለኝ ስትለው ስሜን ደግሞ ከየት አባሽ አወቅሽ ሲላት እንዴ ዝና ብዙ ከሰፈር ውስጥ እኮ ስምህ ታዋቂ ነው፣ ከሰው ተደባዳቢ አይደለህ እንዴ ስትለው አዎ ተደባዳቢ ነኝ በማለት confidence ይሰማዋል ማለት ነው። ዝናም እንግዲህ እዚህ ቤት ይዘሽው የመጣሽው ሞገስን አንቺ ነሽ አይደለ በማለት ሲጠይቃት ሞገስ ማን ነው? እኔ ሞገስ የሚባል ሰው በተፈጥሮ የት ከተፈጠርኩ ጀምሮ ሰምቼም አይቼም አላውቅም በማለት ሽምጥጥ አድርጋ ትክዳለች ማለት ነው። ሞገስም እንግዲህ ተደብቆ ላብ በላብ ጥምቅ ብሏል ማለት ነው። በቃ ዳጣ ተበላች ማለት ነው። ወይኔ አፏን ያዝልኝ፣ እሷ ካጋለጠችኝ ነፍሴን ለማጥፋት ደቂቃዎች አይፈጁበትም፣ ከብሩኬ ተረፍኩኝ፣ ደግሞ ዝና ሊበላኝ ነው በማለት ጸሎት እያደረገ ይገኛል ማለት ነው። በስተ መጨረሻም እንግዲህ ዝና ዳጣ ግንባሯ ላይ ሽጉጥ ሲደቅንባት ሞገስ ያለበትን